ኢትዮጵያ ማለት የታላላቅ የሰማይ ሃይማኖቶችን ተቀብላ ያስተናገደች አሻራዋን የተወባት አገር ነች። አይሁድን በ580 ከልደት በፊት አስተናገደች፣ አሻራውን ተወ። ክርስትናን በ350 በኢዛና ዘመን አስተናገደች፣ አሻራውን ተወ። እስልምናን በ615 እንደ አውሮፓ አቆጣጠር ተቀበለች፣ አሻራውን ተወ። ሁሉም ከመካከለኛው ምስራቅ ነው የመጡት።
ነገስታቱ እግዚአብሔርን የሚያመልኩ ነበሩ። ቅድመ ልደተ ክርስቶስም ንግስት ሳባን ወደ ሶሎሞን ሄዳ የሶሎሞንን ጥበብ አይታ መጣች የሚለውን ቅድመ ልደተ ክርስቶስ የብሉይ ኪዳን ታሪኩንም ስንመለከት፣ ይሄ Judeo Christianity ወይም ከእስራኤል ጋር ኢትዮ እስራኤል ግንኙነትንም ስንመለከት መጽሐፍ ቅዱሳዊ መሰረት ያለው፣ በታሪክ የተረጋገጠ፣ በሁለቱም ሀገሮች በኢትዮጵያም በእስራኤልም ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ በደም ጭምር ትስስር ያለበት ነው። እንግዲህ የኦሪቱ እምነት ወደ ኢትዮጵያ ብሉይ ኪዳን ገባ። ክርስትናም በዛ ከክርስቶስ ልደት በኋላ ወደ ኢትዮጵያ ገባ። ቀጥሎ የእስልምና እምነት ወደ ኢትዮጵያ ወደ ሀገራችን እንደገባ ነው የታሪክ መዛግብትም የሚናገሩት፣ በቤተ ሙስሊሙም ያለው document ም የሚያወራው።
You may live in Abyssinia in peace for as long as you wish. May God's blessings be upon you on your return.
እንግዲህ መሊክ ነጃሺ የክርስትና የኦርቶዶክስ እምነት ተከታይ ናቸው። ነቢ መሐመድ ባልደረቦች በእምነት ነፃነታቸው በደረሰባቸው ፈተና እዚች ምድር ላይ እኔን መርጠው እውነትን ፈልገው መጥተዋል፣ አይበደሉም፣ ነፃ ሆነው እምነታቸውን exercise ያድርጉ ብለው የፈቀዱት። ያን ሆነው ግን ለሐቅና ለእውነት ሲሉ የከፈሉት ዋጋ አለ። የፖለቲካ ትስስራቸው፣ ግንኙነት ከቁረይሾች ጋር የነበራቸውን ጥቅም ሁሉ አሳልፈው ሰጥተዋል።
በአይሁድ የእምነትን ጉዳይ ሲለማመድ የኖረ ማህበረሰብ የክርስትና እምነት ሲመጣም በተመሳሳይ እንደዚሁ ተቀብሏል። ይህ የክርስትና እምነት ከመጣ በኋላ እንደገና የእስልምናን እምነት ሲመጣ እንደ እምነት ተቀብሏል። ሁሉም ሃይማኖቶች ወደ ኢትዮጵያ የገቡበትን ታሪክ አጠቃላይ ሁኔታቸውን ስንፈትሽ እጅግ ሰላማዊ የሆነ አገባብ ነው የገቡት።
ኢትዮጵያ ብቻ ሳይሆን ይሄ Horn of Africa የምንለው አካባቢ የጥንት ታሪክ ያለበት ብቻ ሳይሆን ጥንታዊ የሀገረ መንግስት ግንባታ ያለበት ነው። የገነቧቸውን ስልጣኔዎችን ራሱ ብታያ በጣም multi religious ናቸው። አሁን አክሱም ስትወስድ ክርስትናን ታያለህ። ሀረር ብትሄድ እስልምናን ታያለህ። ወደዛ ወደ ላሊበላ ብትሄድ ክርስትናን ታያለህ። ወደ ጅማ ብትመጣ እስልምናን ታያለህ። ዘመናዊ ኢትዮጵያ ከመፈጠሯ በፊት እነዚህ ሃይማኖቶች የራሳቸው ሀገረ መንግስት ለመገንባት፣ የራሳቸውን ደግሞ ባህል ስልጣኔ ለመገንባት ያደረጉትና የገነቡትን ታያለህ። በእነዚህ ሀገረ መንግስት ግንባታዎች ላይ ግጭቶች ታያለህ፣ ወይም ደግሞ ግንኙነቶች ታያለህ። ጥሩ ግንኙነቶች ለምሳሌ የላሊበላ የክርስቲያን ሀገረ መንግስት በዚህ በወሎ አድርጎ ሰሜን ወሎን አድርጎ ወደ ላይ ስታየው እሱና የሸዋ ሱልጣኔት ጎረቤት ነበሩ። ይሄ የሙስሊም state ነው፣ ይሄ ደግሞ የክርስቲያን state ነው። Even በእነዚህ መካከል አሁን ጦርነት አልነበረም እስከ Solomonic dynasty even የላሊበላ ወይም ደግሞ የላሊበላ civilization ወይም ደግሞ የኦርቶዶክስ የዛጉዌ መንግስት አውሮፓውያኖች even ጠይቀውት መስቀል ጦርነት ላይ ተሳተፍ ሲባል እኔ የመስቀል ጦርነት አልሳተፍም ያለ state ነው። ይሄ international እንትኑን refuse በማድረግ ዘመናዊ ኢትዮጵያ ወደዛ ስንሄድ የተለያዩ ሃይማኖቶች የገነቧቸው የተለያዩ ሀገረ መንግስታት፣ ሱልጣኔቶች፣ የክርስቲያን kingdom ሞች እናያለን። እነዚህ በሙሉ አንዴ ሲዋጉ፣ አንዴ ደግሞ ጥሩ ግንኙነት ሲያደርጉ evolve እያደረገ 19ኛው century መጣ።
The Atse Meskel Festival. The ceremony revolves around ancient and biblical history connected with the true cross of Christ.
ኢትዮጵያ አሁን ባለችበት shape እንድትመጣ ያደረጋት ዘመናዊ የታሪክ ክስተት እናያለን። በእኛ 1966 ድረስ ኢትዮጵያ የክርስቲያን አገር፣ የክርስቲያን state ተብላ በደንብ የሚታወቅ ታሪክ ነው።
እዚህ ሀገር የአስተዳደር ስህተት ነበረ። በአፄዎቹ ዘመን ኢትዮጵያ የሚገኙ ሙስሊሞች አሉ። ኢትዮጵያ ክርስቲያን ደሴት አለ። ያ ትልቅ ስህተት ነበር። ተገለለ፣ ልማት የለም። ይሄ ብሶት ፈጥሮበታል።
ይሄን ያደረገው ማን ነው ነው? ይሄን ያደረገው የክርስቲያን ማህበረሰብ አይደለም። ይሄን ያደረገው መንግስት ነው፣ state ኡ ነው። የማህበራዊ ታሪካችንስ? የማህበራዊ ታሪካችን ምንም ችግር የለበትም። ሙስሊሙ ከክርስቲያኑ ጋር ተባብሮ የሚኖርበት አገር መሆኑ ምንም በማህበራዊ ህይወት ያለን ግንኙነት ጥሩ ነው። በሃይማኖቶች መካከል የጎንዮሽ relationship ኡ ጥሩ ነው።
ቢኖር አንዳንድ ስህተቶች በታሪክ ውጣ ውረድ ውስጥ ታሪክ በየፈርጁ ነው። በጎውንም ይመዘግባል፣ መጥፎውንም ይመዘግባል። ታሪክ በታሪክነቱ ያስቀምጠዋል። ኢትዮጵያውያን ግን ኮርተን የምንናገርበት፣ ጉንጭ ሞልተን ለብዙዎች ምሳሌ ማጣቀሻ ሆነን የምንናገርበት፣ በአደባባይ የምንመሰክርበት ብዙ አኩሪ ነገሮች አሉ። Magnify ልናደርጋቸው የሚገባን እነዛን ነው።
ይህ በተለይ ሰፋ ያለውን የማህበረሰቡን ክፍል ወደ ገጠሪቱ ኢትዮጵያ ገብተን ዘልቀን በምንመለከትበት ጊዜ ይህ በጣም ጠንካራ የሆነ እሴት ነው። አብሮነታችን ለዘመናት የዘለቀ ነው። መከባበራችንም በዛው ልክ የኖረ ነው። ሙስሊሞች እና ክርስቲያኖች አብረው ሲኖሩ ሰርግ ሲያደርጉ አይ ሙስሊም ስለሆነ ተው ወይም ክርስቲያን ስለሆነ ተው የሚባልበት ዘመን አልነበረም፣ የለም። በማህበራዊ ትስስራችን ይሄ በጣም ጠንካራ የነበረ ነገር ነው። ሙስሊሙ ለሙስሊሙ ራሱ ተዘጋጅቶለት የራሱን እርድ ፈጽሞ በራሱ እንትን በሚያደርገው መንገድ ለክርስቲያኑም በሚሆንም በዛ መንገድ እንዲህ ተደርጎ ነው። በዓላት እንኳን አደረሳችሁ እንኳን አደረሳችሁ የምንባባልባቸው ነገሮች አሉ።
በ1978 አካባቢ ይመስለኛል። በዛ ዘመን የደራ ኮላ ከሚባል ቦታ አንድ የገብርኤል ታቦት ጠፋ፣ ባሌ ውስጥ ገጠር ውስጥ ካለ እና በአራተኛው ቀን በአምስተኛው ቀን ታቦቱ ወይ ወንዝ ውስጥ ተገኘ። ታቦት የወጣ ያህል ነበረ ክብረ በዓሉ እና በርካታ የአካባቢው ከገጠር ሙስሊሞችም ጭምር ነበሩ ቤተክርስቲያን ውስጥ ንግግር ያደርጉ ነበረ። ለጳጳሱ ሲገልጹ የሙስሊሞቹ ተወካዮች ይሄ ታቦት ከጠፋ ቀን ጀምሮ የገብርኤል ታቦት ጠፍቶ እንቅልፍ ወስዶን አያውቅም፣ እንቅልፍ ወስዶን አያውቅም። እና በሮቹ ቤተክርስቲያኑ በደንብ በሮቹ አልተሰሩም ነበረ ምናምን። ግማሹ እኔ በሬን ሰጥቻለሁ፣ ግማሹ ይሄን ያህል ኩንታል ሰጥቻለሁ። እንቅልፍ አልወሰደንም ነበረ የገብርኤል ታቦታችን ጠፋ ብለን። ያ የአብሮነት እሴት በዛ ቦታ ብቻ አይደለም። ዛሬም እኮ ዘመን አልገታውም፣ ዘልቆ በሰሞኑ የሀገራችን ጦርነት ሰሜን ወሎ ላይ አቡነ ኤርሚያስን እናንሳ። የቤተክርስቲያን አባቶቻችን ዛሬም አሉ። የአቡነ ኤርሚያስን ሁኔታን ስንመለከት እስቲ ተመልከት። ሙስሊሙ የስኳር ህመምተኛ ሆኖ መድኃኒት አለው። ክርስቲያኑ የስኳር ህመምተኛ ደግሞ መድኃኒቱ አልቋል። መድኃኒታቸውን ይካፈሉ ነበር እኮ። ከዚህ በላይ የአብሮነት ማሳያ እኔ ከኛ ተርፎ ለአፍሪካ ለዓለም የሚሆን አንዋር መስጊድንና ራጉኤልን እንመልከት። ራሱ እኮ አለገላጭ አለማስረጃ አንዋር መስጊድም ራጉኤልም አፍ አውጥተው ይናገራሉ እኮ ቤተክርስቲያኖቹ፣ መስጊዱም ቤተክርስቲያኑም ይናገራል እኮ። አንድ አጥር የሚለየው አንዋር አዛን ቅዳሴውን አይረብሸውም። የራጉኤል ቅዳሴ አዛኑን አይረብሸውም። አንድ ቀንም ክሌም ክስ ቀርቦ አያውቅም። በደርግ ሰዓት ደርግ ሁለቱንም መዝጋት ፈለገ። ያንን ዘግቶ ታቦቱን ወስዶ ሌላ ቦታ ማስደረግ፣ ያንን የንግድ ቦታ ነው፣ ኮሚኒስት ቦታ ነው፣ እዛ አካባቢ ሃይማኖት መደረግ የለበትም የሚል አቋም ነበረው ደርግ። ምንድነው የመጀመሪያ ያደረገው? የራጉኤልን ታቦት ማስወጣት ነው። ታቦቱን ያንን ካስወጣ በኋላ የራሱን እርምጃ ሊወስድ ነው። ግን ያ ታቦት ሲወጣ በከፍተኛ ሁኔታ የተቃወሙት ማን ናቸው? ከካህናቱና ከክርስቲያኑ ባላነሰ ሙስሊሞች ናቸው። ያንን ተቃውመው በጋራ አንድ ሆነው ያን ክፉ ዘመን ወጥተዋል። ይህም ሁለተኛ አድዋ እኮ ነው ለሙስሊሙና ለቤተክርስቲያናችን ለኢትዮጵያዊነት አብሮ መኖር።
ይሄ እሴት መኖሩ፣ ይሄ ደግሞ እሴት ዛሬ ብቻ ሳይሆን ለሺህ ዓመታት መኖሩ፣ ለሺህ ዓመታት መኖሩ፣ ስለዚህ በጣም ስር የሰደደ የጥሩ እሴት ባለቤቶች ነን ብዬ አምናለሁ። ያም ትልቅ ምክንያት ነው።
አሁን መጥቶ መጥቶ የታሪክ መሰበር የገጠሙ ቦታዎች አሉ። የአብሮነት እሴት እንዲጠፋ የተደረገበት አለ። የሰው እጅ የገባበት
እውነት ነው የሃይማኖት ተቋማት ይቃጠላሉ። እውነት ነው የሃይማኖት መሪዎች ይገደላሉ፣ ይሳደዳሉ። እውነት ነው አለመቻቻሉ በጣም በከፍተኛ ሁኔታ ጨምሯል። አለመከባበሩ፣ እውቅና አለመስጠቱ፣ የዚህ ሁሉ መሰረታዊ ችግር በመጀመሪያ ደረጃ የሃይማኖት አስተምህሮን ጠንቅቆ ካለማወቅ የሚመነጭ ነው።
በእምነት ሕጋችን ውስጥ ሃይማኖተኞች የፈጣሪያቸውን ወይም የሚያመልኩትን አምላክ በምድር ላይ የሚመሰክሩ ሰዎች ናቸው። ለምሳሌ በክርስትና አንዱ ትልቁ ነገር ክርስቶስን እንድንመስል እንገደዳለን። ያ ማለት ክርስቶስ በሚያስተምርባቸው በነገረን ሁኔታዎች ሁሉ እንዴት ነው ለእያንዳንዱ ክፉ ጥያቄዎች፣ መጥፎ ነገሮች መልስ የሰጠው? እነዚያ መመሪያዎቻችን ናቸው።
ሲተፋበት፣ ሲገርፉት፣ ሲደፉት፣ ሲያንገላቱት አለ ኃጢአቱ አለ በደሉ መስቀል ላይ ሲያወጡት አባት ወይ የሚሰሩትን አያውቁምና ይቅር በላቸው ነው ያለው። ከኔ ተማሩ ነው ያለው። ሐዋርያትንም ሲያስተምር በቅዱሳት መጻሕፍት ይቅር ተባባሉ ነው ያለው።
በጣም አዋቂዎች የሆኑ ሃይማኖትን በጣም የሚረዱ ሰዎች እንዲህ አይነት ችግር ውስጥ አይገቡም። በክርስትናውም በእስልምናውም ቢመጡ ለምን የመጀመሪያ መርሃቸው ፈጣሪ አለ የሚለውና ለፈጣሪ የሚገዛ ማህበረሰብ ሁሉ ያከብራሉ፣ ይቀበላሉ።
አባቶች ምናልባት አቅማቸው ደክሟል፣ ምናልባት በብዙ ነገር አልቅሰዋል፣ አሁንም እያለቀሱ ነው ያሉት። ትልልቅ አላህን የሚፈሩ አባቶች መሪዎች አሉ ከየቤተ እምነቶቻችን። በዛው ልክ ደግሞ ይህን ጥፋት እየቆሰቆሱ ያሉ፣ በእጆቻቸው እየጻፉ በአንደበቶቻቸው እየተናገሩ ህዝብን ትምህርት ሳይሆን ጥላቻን እየሰበኩ ማህበረሰብ ለማህበረሰብ ወንድም ለወንድሙ እንዲጋጭ እያደረጉ ደግሞ አሉ።
ጌታችን ለክርስቲያኖች ያዘዘው አንድ ትልቁ ነገር መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ፊት ይብራ።
ብርሃን ሻማው፣ አምፖሉ ምናምኑ አይደለም። ብርሃን ፍቅር፣ ትህትና፣ ቅንነት፣ በጎነት፣ ለሰው ማሰብ፣ መደንገጥ ለሰው የአብሮነት እሴት፣ እነዚህ ናቸው ብርሃን የተባሉት። መልካሙን ስራችሁን አይተው በእናንተ ላይ የሚተገበረውን በየቀኑ እሱን አይተው በሰማያት ያለውን አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ፊት ይብራ ነው የሚባለው።
የእኛ ስነ ምግባር ነው ወይ ክርስቲያኖች እንደዚህ ናቸው፣ ፈጣሪያቸው እንዲህ አይነት ሕግን የሰጣቸው ተብሎ የምንከበረው በእኛ ምግባር ነው። ምግባራችን እንደውም ምግባር ከሌላችሁ ሃይማኖታችሁ የሞተች ናት ነው ያለው።
እንደ ቤተክርስቲያናችን አስተምሮ፣ እንደ ክርስትና እምነታችን ስለ ሌላው እምነት የሌላውን እምነት ግደሉ፣ ተጋፉ፣ አንቋሹ፣ መብታቸውን ንጠቁ የሚለኝ አስተምሮ የለንም በክርስትናው። እንደውም በፍቅር እንድንወድ ነው። የእኛ ፍቅር ስቧቸው ሌላውን እንዲያመጣን።
ነጋም ሲመሽም ሁልጊዜ ማስታወሰው ከልቤ የማይጠፋው
ቁርአናዊ መመሪያ ادفع بالتي هي أحسن ይላል። ጥፋት በሚፈጠርበት ጊዜ ሌላ ወገን የጥፋትን ሐሳብ ይዞ ሲመጣ በመልካም መልሰው ይላቸዋል ነብዩን። ያን ጊዜ እሱ አንተን ሊጎዳ የመጣው ሰው አንተ በምትሰጠው ምላሽ የቅርብ ወዳጅህ እስኪመስል ድረስ ወደ አንተ ይመለሳል ይላቸዋል።
ትልቁ የስነ ምግባር ሕጋችን ከሃይማኖት የሚመነጨው በአንተ ላይ ሊደረግ የማትፈልገውን ነገር በሰው ላይ አታድርግ።
ቁርአን ላይ ወለው አላ አንፉሲኩም ይላል፣ በነፍሶቻችሁ ላይ እንኳን ፍትሃዊ ሁኑ ይላል። ምን ይላል? የሰዎች መጥፎ ተግባር ድንበር እንድታልፉ አያድርጋችሁ። اعدلوا ፍትሃዊ ሁኑ። እሱ ነው ለእናንተ ለፈጣሪ ታዛዥነትና ታማኝነታችሁ ቅርብ መገለጫው ፍትሃዊነታችሁ ነው ይላል። በነፍሳችሁ ላይ እንኳን ፍትሃዊ ሁኑ ይላል።
ዋናው የልብ ነው። إن الله لا ينظر إلى صوركم ولا لباسكم ولكن ينظر إلى قلوبكم። አላህ ፈጣሪ በልብሳችሁ በምን አለባበሳችሁን አያይም፣ የውስጥ ልባችሁን ነው የሚያየው። በዛ ነው የሚዳኛችሁ የሚቀጣችሁም ነው እኮ የሚለው።
ሃይማኖቶቹ almost ተቀራራቢ የሆነ አቋም ነው ያላቸው። የሃይማኖቶቹ ለሰው ልጅ ያላቸው ምልከታ እናም መከባበራቸውም መረዳዳታቸውም አንድነታቸውም የሚመነጨው ከዚህኛው አመለካከት ነው። ይህ ለዘመናት ሲያስተምሩት የኖሩት ነገር ነው።
الله أكبر الله أكبر.
ስለዚህ ሃይማኖቶቹ ለዘመናት በመከባበር እንዴት ኖሩ ስንል በዚህ መሰረት ነው።
በምንም አይነት ሃይማኖት የግጭት ምክንያት ሊሆን አይችልም። የፖለቲካ፣ የግል ፍላጎት፣ ዝና፣ ክብር፣ ጥቅም እየገባበት ነው መልኩን የቀየረው።
ሃይማኖትን ምክንያት አድርጎ ምንም ጥፋት ማድረግ አይቻልም። ባህሪው ጥፋት አይደለም ሃይማኖት። ስለ ሃይማኖቴ ብዬ ማጥፋት እንዴት ተብሎ የሃይማኖት ተልእኮን ማሳካት ይችላል? ተልእኮ ውስጥ የለም። ተልእኮ ውስጥ የድህነት ተልእኮ ነው። ሃይማኖት ተልእኮ ውስጥ ያለው የድህነት ተልእኮ ነው። የመልካምነት ተልእኮ ነው።
እታች ወርዶ የመጣው ምንድን ነው? የሃይማኖት አባቶች ይሄ ከሆነ፣ መጽሐፍቶች ይኸው ከሆኑ፣ እታች ያለው አስተምሮ ኬት የተቀበለው ነው? ኬት የመጣው ነው? እኔ ያ ሰንኮፉ መውጣት አለበት። ኬት ነው የመጣው?
እኔ አሁን ስጋቴ መሬትም ላይ ያለው ትልቁ በሽታችን ብዬ የማምነው የሃይማኖት መምህራኖች በተለይ ወጣቶች በየቤተ እምነቶቻችን የምናስተምራቸው ዛሬ እየተፈጠረ ላለው ችግር የጥላቻ ትምህርቶች ውጤት ነው ብዬ ነው የማምነው።
አንዳንዶች የሃይማኖቱ አስተምህሮና የሃይማኖቱ ትምህርት ጠልቆ ሳይገባቸው ግን በጥራዝ ነጠቅነት የሃይማኖታቸውን ጉዳይ እየተከላከሉ እየመሰላቸው የሃይማኖታቸውን ጉዳይ የሚያራክሱ ሰዎች እየተፈጠሩ ነው። ይህንን ጽድቅ ክፋት በመፈጸም ጽድቅ አይገኝም። ሃይማኖት ይህን አያስተምርም። እነዚህ ሁኔታዎች መነሻቸው ኢትዮጵያ አይደለም። ያስተሳሰቡ መነሻ በሀገራችን አይደለም። ያስተሳሰቡ መነሻ ምናልባት ከውጭ የሚመጣ ያስተሳሰብ ነው።
ለእኛ ዋና ጥላት የምንለው እንግዲህ ከጥንት ጀምሮ ግብጾች ኢትዮጵያን መጠናከር አይሹም፣ አይፈልጉም። ይሄን እመን። ስለዚህ ጽንፈኝነትንም በቻሉት መጠን መልምለው አዘጋጅተው የመላክም እቅድ ሊኖራቸው ይችላል። በግንቦት 26 በሙርሲ ዘመን እኛ ግድቡ መሰረቱን ጥለን ሀሁ ብለን የጀመርንበት ወር ነበረ። በአስቸኳይ ስብሰባ ጠርቶ የቀረ የለም። የሃይማኖት መሪዎች፣ የመከላከያ ሚኒስቴር፣ ዲፕሎማሲዎቹን፣ ኤምባሳደሮች በሙሉ የቀረ የለም። እዛ ስብሰባ ላይ አምስት ነገር ነው የነደፈው። ኢትዮጵያን ለማዳከም ለመምታት አንደኛ ከኤርትራ ጋር ያላትን ኩርፊያ አጠናክረን ኤርትራ ጦርነት እንድትከፍት በኢትዮጵያ ላይ፣ ሁለተኛ ጅቡቲ በአረብ ሊግ አባልነቷ ለኢትዮጵያ የምሰጠውን የወደብ አገልግሎት እንዲታቆም ማድረግ፣ ሶስተኛ አሙድ የሚባል ዜጋ ዜግነቱ ሳኡዲ ስለሆነ እዛ የሚያደርገውን ኢንቨስትመንት ዘግቶ ወደ አገሩ እንዲመለሱ ማድረግ፣ አራተኛ የኦጋዴን ነፃ አውጪዎችን አጠናክረን አስታጥቀን ሰላም እንዲነሱ በኢትዮጵያ ውስጥ ማድረግ፣ የኢትዮጵያ ሙስሊሞችን ኩርፊያ እንዲፈጥሩ ማድረግ። ይሄ አምስት እቅድ በ official የተነደፈ ነበር። እና ቶሎ የጎንደርን ሰሞኑን የተከሰተውን የግብፅ ሜዳ በአረብኛ ተከታተለው። Daily በቃ እንደዚህ እኮ ያንን አስፍቶ አሳብጦ ለማድረግ የማያደርጉት ጥረት የለም። ግን የኢትዮጵያ ሕዝብ ሙስሊሙ ሆነ ክርስቲያኑ የሚከተላቸው አይመስለኝም። እኔ በዚህ ጉዳይ ላይ አንዳንዶቹ ሊበከሉ ይችላሉ።
እኔ ይሄ የሃይማኖት አክራሪነት mainstream አይመስለኝም። አንዳንዴ ከብሔር movement ኦች ጋር ይያያዛል። አንዳንዴ ሌላ የፖለቲካ ዓላማ ካለው group ጋር ይያያዛል። ይህን በደንብ እነዚህ አክራሪ የምንላቸውን ሰዎች በደንብ ተከታትለን ብናጠና ከሃይማኖቱ በበለጠ የፖለቲካችን ክፍፍል በሃይማኖት express እየተደረገ ይመስለኛል። ሃይማኖታዊ ያልሆኑ ነገሮች አሉ፣ ግን የሃይማኖት ስም የሚሰጣቸው።
አሁን አንዳንድ ቦታዎች ላይ ግን ሆን ተብሎ የተሰሩ ስራዎች እናያለን። አናሳ ክርስቲያን ባሉባቸው ቦታዎች ላይ ሆን ተብሎ ክርስቲያኖችን የማጥቃት፣ አናሳ ሙስሊሞች ባሉበት አካባቢ ላይ ደግሞ ክርስትናውን የማይወክሉ ጠብ ለመጫር የሚነሱ ሰዎችን፣ ይሄ በሁለቱም በኩል ሊወገዝ ይገባል።
የችግሮቹ መንስኤዎች በብዙ መልኩ ሊገለጹ ይችላሉ። ዞሮ ዞሮ ግን እንዴት እንፍታቸው፣ ምንድን ነው መፍትሄው ካልን በመጀመሪያ ደረጃ በዋነኛነት ወደ መጽሐፍ ቅዱስና ወደ ቅዱስ ቁርአን ትክክለኛ አስተምህሮ መመለስ ነው። እሱን መለስ ብሎ በደንብ ማየት ያስፈልጋል። እምነቱ ተዋህዶናል ወይ ነው ጥያቄው። ወደ ውስጣችን ገብቷል ወይ? ቤተ እምነት መመላለስ ብቻ ነው? አለባበስ አሳምሮ መንቀሳቀስ ብቻ ነው? ጺም አሳድጎ ምናምን እንደዚህ መሆን ብቻ ነው? የመምሰል ነው ወይስ የመሆን ነው ያለንበት ዘመን? ይሄ በብዙ መንገድ ይታያል።
የሃይማኖት መሪዎች ኃላፊነታቸውን አልተወጡም። ቄሱም ሆነ ሸኹም ሆነ የተወጣ ኃላፊነት እኔ የማስታውሰውና በጥናቴ ባገኘሁት ቄስ ዝም ብሎ በቤተ ክርስቲያን የሚመጣ ምእመናን ማስተናገድና ወይም በዓላት በመጡ ጊዜ እንኳን መጣችሁ ብሎ ቅዳሴውን አድርጎ መሸኘት አይደለም። የእኛም በጁምዓ ቀን ይሄ ኸጢቡ ኢማም የምንለው ዝም ብሎ ለተሰበሰበው ህዝብ ነው። ቄሱም ሸኹም ወደ ህዝቡ መውረድ አለባቸው። መጀመሪያ ደረጃ ወደ ህዝቡ ወዳለበት ወርደው ማስተማር አለባቸው።
አንዳንዴ እኮ እናያለን በየአብያተ ክርስቲያናቱ በየመሳጅዱ ወጥተው የሚያስተምሩ ሰዎች አንዳንዴ ግጭት ቀስቃሽ የሆኑ ንግግሮችን የሚናገሩ አሉ። እነዚህን መጠየቅ ያስፈልጋል። ችላ እየተባለ ያለው ነገር ይሄ ነው። ድፍረት በድፍረት መናገር፣ የሌላውን እምነት መዝለፍ ትምህርት አይደለም፣ ወንጀል ነው።
የህግ የበላይነት ማንም ሰው ማንንም ተነስቶ መንካት አይችልም። ግለሰብን ተነስቶ መንካት አይችልም። ከኔ ውጭ ያለን ማጥፋት አይችልም። ስለዚህ እኔ ማንም ሰው ተነስቶ አንድን ሰው ቢገል መጀመሪያ ተጠያቂ ከዛ ሰው የበለጠ እዛ አካባቢ ያለው አመራር ነው። ምክንያቱም ለምንድን ነው state የተሰጠው? ለምን መሳሪያ ሰጠሁት? ለምን እንደ ህብረተሰብ ጠብቀኝ ያልኩት? የቀበሌው ሊቀመንበር ምንድን ነው የሚያደርገው? መንግስት ያለበት ኃላፊነት ህግና ህግ እንዲከበር ማድረግ፣ ይሄን ሲያደርግ ደግሞ ለማንም አይደለም፣ ለሁሉም።
አሁን ያለው ትምህርት ወይም አሁን የሚሰጠው ሰበካ ምን አይነት ነው? አንዱ በሌላው ላይ እንዲነሳ እኮ ነው። የፉክክር ሰበካ እኮ ነው። የፉክክር ሰበካ መቆም አለበት። የፉክክር ሰበካ እንዲቆም ቤተ እምነቶች በትኩረት መስራት አለባቸው። አንዳንዴ አሁን የደረስንበትን ነገር ስንመለከት ለፈጣሪ ጥብቅና እንቆማለን የሚሉ አንዳንድ እንትኖች እንመለከታለን። በቃ እኛ ነን ለሃይማኖቱ ያለን እኛ ነን የሚል የታዘዝነው እንደተጻፈው አምልከን እንደተጻፈው እንድንኖር ነው።
ምስጋና ብዙ ምስጋና ክብር የበዛ ክብር መደነቅ እጅግ የበዛ የኔ ጌታ።
ይሄ ድሮው እውቀቱም አልነበረው፣ ሙስሊም ህብረተሰብ ተገልሎ ነበር የነበረው፣ መብቱም አልነበረም። ያ ታሪክ አልፏል። አሁን ካሁን በኋላ አይመጣም ማለት ነው። ከተከባበር፣ ከተወያየን፣ አንድ ከሆን፣ ለኢትዮጵያ ካሰብን፣ ለኢትዮጵያ ሙስሊሙም ክርስቲያኑም ኢትዮጵያ የምትለውን ሀገር በልቡ ይዞ ለኢትዮጵያ አንድነትና ሰላም መረጋጋት ካሰበ ችግር አይኖርም። ችግርም ከውጭ ቢመጣ ኃይል ቢመጣ በጋራ እንጋፈጠዋለን።
አንተን ድጬ አንተ አትኑር እኔ ብቻ የሚል መንፈስ ነው አክራሪነትና ጽንፈኝነት። ለቤተ እምነት ብቻ አይደለም። Community የሚወጣው እኮ ከቤተሰብ ነው። የማህበረሰብ ለትውልድ መበላሸትና መቃናት ጥፋቶችን ሲያይ ወዲያው ማረም አለበት እንጂ መንግስት ነው ብለህ አይደል። መንግስት ማለት እኮ የህዝብ ጥርቅም ነው። ከመጀመሪያ እናት አባት ነው፣ ወላጅ ነው። ልጆቼ የት ነው የሚውሉት? ውሏቸው ምንድን ነው? የት ነው የሚውሉት? አንዳንዴ ምንም secular ቢሆን እኔ የትምህርት ተቋማት ለምንድን ነው አንድ ትምህርት ቤቱ ላይ ሼኩ ሄደው ለምንድን ነው high school ላይ የማያስተምሩት? የሚያስተምሩት ሰላት ስገዱ ወይም እንዲህ አድርጉ ወይም እንዲህ አድርጉ አይደለም። አንድ ሼክ ሄደው ልጆቻችን ፈጣሪያችሁን ፍሩ፣ ወላጆቻችሁን አክብሩ፣ ሀገራችሁን ውደዱ፣ በፍቅር ኑሩ። አንድ የሃይማኖት አባት ክርስቲያን የአባት ተነስቶ ከቤተ እምነት ሄዶ ፈጣሪያችሁን ፍሩ፣ ሃይማኖታችሁን ውደዱ ብሎ ማለት ምን ነውር አለው? Message ማስተላለፍ ይቻል ነበር፣ ያግዝ ነበር፣ ልጆች አይምሮ ውስጥ ይቀረጽ ነበረ። ይሄ ላይ አልተሰራም።
ጠባቡን ነገር አስፍተን ትልቁን ስዕል እንዳያበላሽብንና ትልቁን መሰረት እንዳይንድብን ማሰብ መቻል አለብን። እኔ ማቆሚያ ካላደረግኩለት መቆሚያ ያጣል። መቆሚያ ካጣ ደግሞ ነገ ጧት የምቆምበትን ነው የማጣው። እኔ ኢትዮጵያ የተገለጸችበት የኢትዮጵያ ምንነት ከእምነትና ከሀገር አንጻር ያለን ነገር አለ። ግን ከኛ በላይ ደግሞ ስማቸው የተወሳ ሀገራቶች አሉ እኮ አይደለም? እነ ኢራቅ ቅድም መምህር ዳንኤል ጋር ስናወራ ነበር። እነ ሶሪያ ምድር መጽሐፍ ቅዱስ ላይ ቁርአን ላይ ያልተገለጹበት ቦታ የለም። ትልቅ ታሪካዊ ነቢያቶች መልእክቶቻቸውን ያደረጉባቸው የተንቀሳቀሱበት መካከለኛው ምስራቅ ሶሪያ ምንድን ነው የሆነው? ኢራቅ የት ነው የደረሰው? የ4000 ዓመት ስልጣኔ ያላት የምትባል ምድር የባቢሎኖች ሀገር ምንድን ነው የሆነው? የሉም፣ የለም በሚባል ደረጃ ሀገር ፈርሷል። በዛ ስለተወሳን ብቻ አይደለም፣ መጠበቅ የሚገባን የኛ የስራ ድርሻ ስላለ ነው። እኛ እንደ ሀገር ሀገር ሆኖ እንዲቀጥል እንድናደርግ የምንወጣው ነው። ለዚህ ነው ትልቁን ስዕል ማየት ይፈልጋል። እኔ የዛ ኃላፊነት አለብኝ። መጥቀም ባልችል፣ ሀገር የሚጠቅም ነገር ማበርከት ባልችል፣ ግን የሚያጠፋ ነገር ማምጣት ግን አላህ ፊት ያስጠይቀኛል።
ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
ሰውን ሲፈጥር ፈጣሪ መጀመሪያ የሚኖርበትንና ሁሉን ነገር የሚያገኝበትን አገር ከፈጠረ በኋላ እና ሀገር ስጦታ ነው ለኛ። እግዚአብሔርን አምላካችንን የምናመሰግንበት የመጀመሪያው ትልቁ ስጦታችን ቦታና ጊዜ ነው። ስለዚህ ሀገር የሚለው ነገር ለሃይማኖት የፈጣሪ የመጀመሪያ ስጦታው ነው። ለኛ እንድንኖርበት፣ እንድናመልክበት፣ ዋጋ እንድናገኝበት፣ በጎ ስራ ሰርተን ይሄኛውን ኃላፊውን ዓለም ተሻግረን የማያልፈውን መንግስት የምንወርስበትን ስራ ስለዚያ ቦታ እንጸልያለን።
እግዚአብሔር የፈጠረውን ፍጥረት እንድንገዛ ነው፣ እንድንንከባከብ ነው። ይሄ ደግሞ ባለስልጣን ሹም ሆነን ነው። ይሄ ሁሉ ስለሆነ ለሃይማኖተኛ ሀገር መጠበቅ፣ ስለ ሀገር መጸለይ በጣም ትልቁ ጸሎት ነው። ስለ ሀገር አለማሰብ አይችልም ሃይማኖተኛ፣ ምክንያቱም የፈጣሪ ስጦታው ነች። አንተ ሃይማኖተኛ ነህና ስለ ሀገር አይመለከትም ሊባል አይችልም ሃይማኖተኛ። ስለዚህ ሀገርን በሰላምና በፍቅር አብረን እንድንኖርባት ማድረግ ትልቁ ግዴታ ነው ያለበት ለሃይማኖተኛ።
Qaamallee Rabbi isinitti haa kennu. Hajaan teessan marti oola galatti haa taatu.
የሃይማኖታዊ ጥያቄ ምንድን ነው? Sort out እናድርግ። የአክራሪነት ጥያቄ ምንድን ነው? እሱን እንለይ። የ discrimination የመድሎ ችግር አለ ወይ በሃይማኖቶች መካከል? እሱን እንለይ። ይህን ሁሉ ለይተን አስቀምጠን ህግ አውጥተንለት በዛ ህግ መሰረት እየሄድን ከሆነ ከዛን ጊዜ በኋላ የሚከሰተው በጣም ጥቂት ጽንፈኛ የሆነን አካል እንደው ባታስረውም ይጠፋል ይጠፋል። ማለት ትክክለኛ የሆነ community ጥያቄን ከመለስክ ያንን ለመጠቀም የሚጥር በሙሉ ጠፊ ነው ብዬ አምናለሁ። ስለዚህ በዚህ መነጽር ነው ማየት ያለብን ብዬ ነው ማምነው።